የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከፍትህ ለሁሉም Prison Fellowship ኢትዮጵያ ጋር በመተባበር አውደ ጥናት አካሂዷል። የአውደ ጥናቱ ዋና ዓላማ ደግሞ በረቂቅ የንግድ ሕጉ የግሉን ዘርፍ ጨምሮ ሌሎች አካላት በስፋት በማወያየት ግብዓት እንዲሰጥበት ለማስቻል ነው። በዚህ ወቅት የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ እዘዘው እንዳሉት፣ በስራ ላይ ያለው የንግድ ሕግ ለትርጉም የተጋለጠ፣ ለትግበራ የማይመችና ከሀገራችን ነባራዊ ሁኔታ ጋር የማይሄድ ድንጋጌዎች አሉት። እናም ክፍተቱን ለመሙላት ሕጉን ማሻሻል እንደሚያስፈልግ ተናግረዋል።
በስራ ላይ ያለው የንግድ ሕግ ስራ ላይ በዋለባቸው ባለፉት 62 ዓመታት በተግባር ሊፈተሽ ችሏል። ሕጉ ውስጥ ለትርጉም የተጋለጡ፣ ለትግበራ የማይመቹና ከሀገራችን ነባራዊ ሁኔታ ጋር የማይሄዱ ድንጋጌዎች እንዳሉ ግልጽ ከመሆኑም በላይ ዛሬ ላይ ሀገራችን ከደረሰችበት የንግድ እንቅስቃሴ ደረጃ አንጻር ብዙ ክፍተቶች ያሉበት እንደነበረም አያከራክርም። በመሆኑም የንግድ ሕጋችን የግሉን ዘርፍ የኢኮኖሚ ማዕከልነት ብሎም የኢትዮጵያ ውስጥ ሀብታቸውን ለማፍሰስ ከተለያዩ የዓለማችን ጫፎች የሚመጡ ባለሀብቶች ፍላጎት foreign direct investors አሰራርና ልምድ ታሳቢ ማድረግ አለበት። ሀገራችን ለኢንቨስትመንት በሚኖራት ተመራጭነት ላይ አዎንታዊ ተጽዕኖ እንዲኖረው በአጠቃላይ የኢትዮጵያን ዓለም አቀፍ ተወዳዳሪነት ለማረጋገጥ የንግድ ሕጋችን መፈተሽና አስፈላጊ ማሻሻያዎች ማድረግ አስፈላጊ ሆኖ ቆይቷል። በዚህ መነሻም ከ14 ዓመታት በላይ የፈጀና በተለያዩ ዑደቶች ያለፈ ሕጉን የማሻሻል ስራ ተሰርቶ አሁን ካለበት ደረጃ መድረስ ችሏል።
ምክር ቤቱ የማሻሻያ ረቂቅ ሕጉን በተመለከተ በተለያዩ ጊዜያት ባዘጋጀው መድረክ የተሰባሰቡ ጠቃሚ ግብዓቶችን ለመንግስት ማቅረቡን ፕሬዝዳንቱ ኢንጂነር መላኩ እዘዘው አስታውሰዋል። እነዚህ የንግዱ ማህበረሰብ አስተያየቶች፣ ውይይቶችና ጥናቶች በአብዛኛው በረቂቅ ሕጉ መካተታቸውን የጠቆሙት፣ የንግድ ሕግ ማውጣት በራሱ አገራችን የምትሻውን ዘመናዊ የንግድ አሰራር ሊያመጣ አይችልም ያሉት የምክር ቤቱ ፕሬዝዳንት፣ ረቂቅ የንግድ ሕጉ ወደ ስራ ሲገባ ለሚመለከታቸው አካላት ተከታታይ የግንዛቤ ማስጨበጫ ሊያገኙ ይገባል ብለዋል። ላለፉት 62 ዓመታት በስራ ላይ ያለው የንግድ ሕግ ለማሻሻል የሚያስችለውን ረቂቅ የንግድ ሕግ ዙሪያ የተካሄደ አውደ ጥናት ልናስቃኛችሁ ወደናል።
ፈጠን ፈጠን ብዬ ዋና ዋና ለውጥ የተደረገባቸውና ምናልባት የንግድ ማህበረሰቡን የበለጠ interest ሊያደርጉ ይችላሉ ብዬ የማስባቸውን ነገሮች ለማንሳት ነው የምሞክረው። ስለዚህ መጀመሪያ በመጽሐፍ አንድ ላይ ያሉትን ለውጦች ለማቅረብ ፈጠን ብዬ እሞክራለሁ። መጽሐፍ አንድ እንደምታውቁት በነጋዴዎችና በንግድ መደብሮች ላይ ያተኮረ፣ በዋናነት ግለሰብ ነጋዴዎችን ማዕከል ያደረገ፣ ሆኖም ግን በንግድ ማህበራት ላይም ጭምር ተፈጻሚነት ያላቸው ድንጋጌዎች ያሉበት መጽሐፍ ነው። ስለዚህ በዚህ መጽሐፍ ውስጥ የተደረጉ ለውጦች ምንድን ናቸው የሚለውን ዋና ዋናውን ለማንሳት፣ መጀመሪያ ዋና ለውጥ ተደረገበት ሊባል የሚችለው ነጋዴ የሚባሉ ሰዎች ወይም ነጋዴ ማን ነው የሚለውን ነው። የ1952ቱ የንግድ ሕጋችን አንቀጽ 5 ስር ነጋዴ የሚባለው የሙያ ስራው አድርጎት ከዚህ በታች የተዘረዘሩትን 21 የስራ ዘርፎች ተዘርዝረዋል። እዛ ላይ ከነዛ ውስጥ በአንዱ ወይ በአንደኛው ቀጣይነት ባለው መልክ የሚሳተፍ ለትርፍ የሚሰራ ሰው መሆኑን ይደነግጋል። በዚህ በረቂቁ ውስጥ ጽንሰ ሀሳቡ ያው ነው። አሁንም ነጋዴ ለትርፍ የሚሰራ ነው፣ ለኢኮኖሚ ጥቅም የሚሰራ ነው፣ ቀጣይነት ባለው መልክ የሚሰራ ነው፣ professional ነው ማለት አንድ ቀን ዝም ብሎ ያንን ስራ መስራት ነጋዴ አያስብልም። ተከታታይነት ባለው መልክ መስራት አለበት። የነዛ የስራ ዘርፎቹ ዝርዝር ግን በ1952 ሕግ 21 የነበረ ሲሆን በአሁኑ ወደ 37 አድጓል። ከዛሬ 5 ዓመት በፊት አዋጅ ቁጥር 847 2006 በተለይ የፋይናንስ ሪፖርት አዘገጃጀትና አቀራረብ አዋጅ ወጥቷል። ስለዚህ እነዚህ በንግድ ሕግ ውስጥ ያሉት የሂሳብ አያያዝ ድንጋጌዎችን ከዚህ አዲስ አዋጅ ጋር ለማጣጣም ለውጦች ተደርጓል። ሌላ የንግድ መዛግብት እንዲሁም ወጪና ገቢ ደብዳቤዎች ቢያንስ ለ10 ዓመት መቀመጥ እንዳለባቸው የሚል በፊትም የነበረ በአንቀጽ 67 የነበረ አሁን አንቀጽ 66 ሆኖ ተካቷል። ከአንቀጽ 71 እስከ 72 የሂሳብ መዛግብት ለነጋዴው እንደ ማስረጃ፣ ነጋዴው ለራሱ ጥቅም ራሱን ለመከላከል ራሱ የያዛቸውን የሂሳብ ሰነዶች እንደ ማስረጃ ማቅረብ እንደሚችል ይደነግጋል።
የ1952 ሕግ አሁንም ቢሆን ረቂቁ ይሄን መሰረታዊ መርሆ ያው በሌላ አንቀጽ፣ አንቀጽ 68 እና 69 አድርጎ አካቷቸዋል ማለት ነው። የተቀየሩት ወይም ያልተካተቱትስ ምንድን ናቸው የሚለው ያው አንደኛ አንቀጽ 66 ስለ ዕለት የንግድ ምዝገባ፣ አንቀጽ 67 ስለ ዕቃ መዝገብና የሂሳብ ማመዛዘኛ፣ አንቀጽ 68 ስለ መዛግብት አያያዝ ወይም ቅደም ተከተልና ከአንቀጽ 73 እስከ 85 ያሉ ዝርዝር የሂሳብ አያያዝ ደንቦች በሙሉ ከረቂቁ የንግድ ሕግ ውስጥ ሳይካተቱ ቀርቷል። ያው ቅድም እንዳልኩት በፋይናንስ ሪፖርት አዘገጃጀት እና አዋጅ የተካተቱ ስለሆኑ በዛው እንዲሆኑ ማለት ነው። ማዕከላዊ የንግድ ምዝገባ የመረጃ ቋት ማቋቋም የሚመለከት ድንጋጌ ገብቷል። አንቀጽ 72 ላይ የንግድ ሚኒስቴር በዘመናዊ የኢንፎርሜሽን ቴክኖሎጂ የተደራጀ ማዕከላዊ የንግድ ምዝገባ የመረጃ ቋት ማቋቋም እንዳለበት ይደነግጋል ረቂቁ። አእምሯዊ ንብረቶችን በተመለከተ የንግድ ሕጉ ቁጥር 148 እስከ 149 ሁለት ድንጋጌዎች ናቸው ያሉት። አሁንም ቢሆን በንግድ ሕጋችን ውስጥ በአዋጅ ቁጥር 410 190 1996 እና 123 እዝባር 1 1987 የተሸፈኑ ስለሆኑ ወጥቷል። የንግድ መደብር ላይ ስለሚሰጥ የዋስትና መያዣን በተመለከተ የንግድ ሕግ ቁጥር 175፣ 178፣ 179፣ 181 እስከ 186 እና 189 ከቅርብ ከ3 ዓመት በፊት ከአዋጅ ቁጥር 1149 2008 ጋር እንዲጣጣሙ መጠነኛ ማሻሻያዎች ተደርጓል። ይህን የተመለከተ አዲስ አዋጅ ስለወጣ ማለት ነው። ኃላፊነቱ የተወሰነ የሽርክና ማህበር ወይም ደግሞ limited liability partnership የሚባል አዲስ ማህበር ገብቷል። እንዲሁም ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር የሚባል አዲስ ማህበር ገብቷል። በአጠቃላይ ሁለት አዲስ ማህበራት ተካተው አንድ ከነባሮች ውስጥ ወጥቷል። ስድስት የንግድ ማህበር አይነት የነበረው አሁን ሰባት የንግድ ማህበር አይነት ይኖረናል ማለት ነው በረቂቁ ውስጥ። የአክሲዮን ማህበር ላይ ብዙ ለውጦች ተደርጓል። ግን ዋና ዋና ከሚባሉት ውስጥ የአክሲዮን ማህበር ስራ አመራር ቅርጽ ላይ የተደረጉ ለውጦች ናቸው። ተቆጣጣሪ ቦርድ የሚባል ከዚህ በፊት በንግድ ሕጋችን ውስጥ የሌለ አዲስ የአስተዳደር አካል ተካቷል። ሆኖም ማህበርተኞች ከፈለጉ በራሳቸው ምርጫ በመመስረቻ ጽሁፍ ላይ የሚያካትቱት እንጂ በሕግ ተገደው የሚያቋቁሙት የአስተዳደር አካል አይደለም። ያው ሌላ ረቂቁ ለዳይሬክተርነት ብቁ ለመሆን የሚያስፈልጉ መሰረታዊ መመዘኛዎችን ያስቀምጣል። በ1952 የወጣው ሕጋችን፣ አሁን ስራ ላይ ያለው ሕግ፣ ዳይሬክተር ለመሆን መሰረታዊ መመዘኛዎች ምንድን ናቸው የሚለውን ያው ባለ አክሲዮን መሆን ያለበት መሆኑን ከመናገር ውጭ አይናገርም። ረቂቁ ግን ዝርዝር ድንጋጌዎች አሉት። ለምሳሌ በእምነት ማጉደል እና እንደዚህ አይነት ወንጀሎች የተፈረደበት ሰው ዳይሬክተር እንዳይሆን ይከለክላል። የእድሜም የጤናም ወዘተ መሰረታዊ የሚባሉ፣ መሰረታዊ፣ በጣም መሰረታዊ የተባሉትን መመዘኛዎች ያስቀምጣል። ድርጅቶች ከዚህ በፊት ድርጅት ሲመራ በየጊዜው የከሰረ ሰው ከሆነ እንደዚህ አይነት ሰዎች ቦርድ ውስጥ እንዳይገቡ በግልጽ ያስቀምጣል።
እንደዚህ አይነት ነባር ህግጋቶች ሲሻሻሉ ምናልባትም ከቀድሞ ከነበረው ደረጃ ዝቅም ያለ ህግ ሊወጣ ስለሚችል በተቻለ መጠን ተጠንቅቀን ሁሉንም የሚካተተው እንዲካተት ማድረግ ይኖርብናል። በዚህ በረቂቅ ህጉ ላይ አንድ ያልተመለከተ ነጥብ አለ መግቢያው አካባቢ። ይሄኛው በዋና ህጉ ላይ፣ አሁን በስራ ላይ ባለው ላይ እንዲሁም በሌሎች ኮዶች ላይ ሁልጊዜ የተለመደ አቀራረጽ ነው። እዚህ ላይ ለምን እንደተዘነጋ ግር ብሎኛል። ይሄ period of limitation እሱን ወይም ከይርጋ ህግ ጋር በተያያዘ በቀድሞው የንግድ ህግ ላይ፣ አሁን በስራ ላይ ያለው ማለት ነው እስከሚሻር ድረስ፣ እዛ ላይ የተቀመጡ ጊዜያቶች periods እነሱ የይርጋ ጊዜዎችን የሚገዛ specific ድንጋጌ ሊኖረው ይገባል። በዛኛው ህግ lapse ያደረጉ period ኦች በዚህኛው ህግ ምን ይሆናሉ? የቅብብሎሽ ድንጋጌ ሊኖር ይገባልና እሱ እዚህ ላይ አልተመለከተም። እሱ በጣም በግልጽ መስፈር መቻል አለበት። አለበለዚያ የጊዜን ሁኔታ የሚደነግግ ድንጋጌ በሌለበት ሁኔታ የ free fall የሆነ ድንጋጌ ማን ነው ህግ ነው የሚሆነው።
የነጋዴዎችና የባለሀብቶች ጥቅማቸው መግቢያው ላይ ነው የተገለጸው። የነጋዴዎችና የባለሀብቶች ጥቅማቸውን የሚነካውን ነገር በማስተካከል በሚዛናዊ ሁኔታ ለማስተናገድ ነው purpose ኡን ሲገልጽ ነው ያስቀመጠው እና ባለሀብቶች የሚል ነገር ተቀምጧል እዚህ ላይ። ከዛ በኋላ ግን ወደ ታች አንድም ቦታ አልገለጸውም። ምንድን ነው ባለሀብቶች እዚህ ላይ ነጋዴዎች እና የባለሀብቶችን ልዩነት የሚያመላክት ነገር ምን አለ?
በተለይ ትኩረት አድርጌ የማነሳቸው ሀሳቦች ይሄ አክሲዮን ማህበር ወይ share company area ላይ ነው። በዶክተር ስዩም የቀረበው አብዛኛዎቹ እንትኖች በንግድ ሕጉ ትልቅ ክፍተት ያለባቸው፣ እንደ ባንክ ደግሞ የንግድ ሕጉን ክፍተት ለመሙላት ብሔራዊ ባንክ ክፍተቶቹን ለመሙላት የተለያዩ መመሪያዎችን ሲያወጣባቸው የነበሩትን area ዎች እዚህ ውስጥ ተካተው በማግኘት ደስ ብሎኛል። አንዳንዶቹም የዓለም አቀፍ ተሞክሮም የተካተቱበት ነው። በእኛ ሀገር ክልከላ የነበሩት ለምሳሌ ቦርድ አባል ውስጥ የእኛ ሕግ የሚለው ባለ አክሲዮን የሆነ ብቻ ነው መሆን የሚችለው። በውጭ it's common የቦርድ አባል ያልሆኑት፣ የ shareholder ያልሆኑት የቦርድ አባል ሊሆኑ የሚችሉባቸው እንትኖች አሉ። እነዚህ መካተታቸው positively ሊታይ ይችላል ብዬ አስባለሁ። ነገር ግን ባለ አክሲዮን ያልሆኑ ሰዎች የቦርድ አባል በሚሆኑበት ጊዜ invest ያላረጉበትን company ነው የሚመሩትና ተጠያቂነታቸውም ቢገባበት፣ ያልገባ ከሆነ እሱም ቢገባበት የተሻለ ይሆናል የሚል አስተያየት አለኝ።
እነዚህ የሲቪል ማህበረሰብ የሚባሉት እነማን ናቸው የሚለው ግልጽ አይደለም። ለምሳሌ ማህበራት አሉ፣ ቅድም እንደተጠቀሰው የ cooperatives አሉ። እነዚህ በግልጽ ስላልተጠቀሰ ሲቪል ማህበረሰብ የሚባሉት NGO ዎችም አሉ። እነማን ናቸው? በንግድ የሚሳተፉ ከሆነ እስከ ምን ድረስ ነው የሚሳተፉት?
የፋይናንስ ተቋማትን በሚመለከት ሕጉ ለብቻ የሚወጣ ስለመሆኑ ቅድም በ presentation ኑ ተገልጾ ነበረ። ይህ ያስፈለገበት ምክንያት ምንድን ነው የሚል ጥያቄ ያለኝ። እንደሚታወቀው የፋይናንስ ተቋማት በ share company ዎች ውስጥ category ውስጥ የሚወድቁ ናቸው እና ስለ አክሲዮን ማህበራት ቅድም በግልጽ በዝርዝር ሲገለጽ ነበርና ምናልባት መለያየቱ አስፈላጊነቱ ምንድን ነው? አንድ ወጥ ማድረጉ ለአሰራር ምቹ አያደርገውም ወይ የሚል ሀሳብ ለማንሳት ነው። በሌላ በኩል የእኛ ሀገር የንግድ ሕግ በአብዛኛው shareholder oriented ወይንም ደግሞ ባለቤቶችን መብት ከመጠበቅና ከማስከበር አንጻር የተደነገገ ስለመሆኑ በብዛት ይተቻል። ማለትም የተለያዩ የባለድርሻ አካላትን ወይንም ደግሞ stakeholder የምንላቸውን group ኦች አይነካካም ወይንም ደግሞ ስለ እነሱ የሚያነሳው ነገር የለም። ከዚህ ጋር በተያያዘ social responsibility የሚባል concept አለ። Social responsibility ማለት ቢዝነሶች ወይንም ደግሞ የንግዱ ማህበረሰብ በማህበረሰቡ ላይ፣ በ community ው ላይ ሊያደርሰው ስለሚችለው impact፣ positive impact የሚዳስስ ነው እና ከዚህ አንጻር የንግድ ማህበራት እዚህ ላይ አሻራቸውን ማሳረፍ የለባቸውም ወይ?
በዚህ ሰነድ ላይ ማንኛውም ነጋዴ እና እንደሚሰራው የንግድ ስራ ስፋትና አይነት በንግድ ስራ ልምድና ደንብ መሰረት የሚያስፈልግ የሂሳብ መዝገቦችና ሰነዶች ሊኖሩት ይገባል ይላል። የንግድ ስራ ደንብና ልምድ በልምድ ባለ ልምድና ደንብ መሰረት ነው መዝገቦችን የሚይዘው የሚል ነገር አለ። ስለዚህ ካሉት ህጎች ጋር የሚጋጭ ነገር የለውም ወይ?